ማመን ቢያቅተንም ግን እናምናለን። ምን ይደረጋል? ዳኒ ሮያል ይቅርታ ጠይቋል። እየሄድኩበት ያለው መንገድ ትክክል እንዳልሆነ ገብቶኛል። እንቅልፍ እያሳጣኝ ነው። ከዚህ በኋላ ወደ ህይወታችሁ ላልገባና ከዚህ በፊቱ ያደረግኩባችሁን ነገር በትህትና ይቅርታ ጠይቃለሁ ብሎ እና አብርሽ ፊት ቢቆምም ጽጌ ሮያል ግን መስማዬ ድፍን ነው፣ ጥጥ ነው። እንዴት አብራችሁ አንድ ላይ ትቆማላችሁ? እኔን መሀል ቤት ለምንድን ነው የምታስቀራኝ ነው መሰለኝ። ዳኒ ትንሽም ቢሆን ጥፋት ቢጤ ሰርቷል። ያም ቀድሞ ነበረ ጽጌን አዋርቶ ወደዚህ ነገር መምጣት የነበረበት ወይም ደግሞ ራሱን ወክሎ ነበር ይቅርታ መጠየቅ የነበረበት። ሌላ እሳት ሆኗል። እንግዲህ የቪዲዮ መጨረሻ ላይ ነው ጽጌ ከች ያለችው። ከዚህ በኋላ ምን ሊፈጠር እንደሚችል አናቅም። ዳኒም ይቅርታ ጠይቋልና አብርሽም ይቅርታውን እንቀበላለን ብለዋል። አብርሽም ምክንያቱም ሰላም ፈላጊ እንደሆነ፣ ከሰው ሁሉ ጋር በሰላም መኖር እንደሚፈልግ፣ የተሰጠውን ዛሬ ከማንም ጋር በሰላም መጨረስ እንደሚፈልግ ነው ያሳየን። ግን ምን ያደርጋል የጽጌ ጉዳይ አሁንም አሳሳቢ ነው። ግን እኔ በጣም አዝኛለሁ። ይህንን ቪዲዮ የምትከታተሉ ሰዎች ለምንድን ነው subscribe አድርጋችሁ ማታዩት? Like አድርጉ፣ comment ጻፉ በደንብ። እናንተ ከሌላችሁ ቪዲዮ ለምን እንሰራለን እኛ? አይታችሁማ ዝም ብላችሁ አትውጡ፣ አበረታቱን እንጂ እንዴ ትርፋችን እኮ እናንተ ናችሁ። እወዳችኋለሁ። በቃ አለቀ ብለን ነበር ሰው ለሰው። እሺ አሁን ደግሞ ምን ሊፈጠር ነው? አይ ጽጌ፣ አይ ጽጌ፣ ያ የተጸጸተ ልብ ነው፣ ይሄኛው የተጎዳ ልብ ነው። ለዛ በይቅርታ በሚጠይቅ ሰውና ይቅርታ በሚቀበል ሰው መካከል ትልቅ ልዩነት አለ። ይቅርታን የሚቀበል ሰው በጣም ትልቅ ሰው ነው። በጣም የምሬን ነው የምላችሁ። አሪፍ የሚገርም ልብ ያለው ሰው ነው። ግን ዛሬ ደጋግመዋለሁ፣ ይህችን ግን የምትለውን ቃል መጠንቀቅ አይከፋም። ምክንያቱም ዳኒ ነው።
እና ምንድነው ሩታ ጥሩ ሰው ነች፣ ጥሩ ልጅ ነች። እና ትናንት በነበረኝ ነገሮች ጥሩ ነገሮችን ስላሳለፍን ይህ ሁሉ ነገር የሞከርኩት፣ በዚህ ሁሉ ሙከራዎች ውስጥ ምን አለ፣ አንድ አብርሽን አስከፍቼዋለሁ፣ ሁለት ደግሞ ተመልካቾች በጣም ቅር እንደተሰኛችሁብኝ አይቻለሁኝ እና እሷንም በጣም ረብሻታለሁ እና ይሄ ነገር ይበቃል። ሩታ ለአብርሽ ከተፈጠረች ለእኔ ደግሞ የተፈጠረውን እግዚአብሔር ያውቀዋል እና ፈጣሪ የኔ የምላትን ሰው ይሰጠኛል፣ ለእኔ የምታስብልኝ የምትጨነቅልኝ፣ እኔም ደግሞ እንደዚሁ የምወዳትን።
What, what? በህልማችን ነው በእውናችን ነው ይሄ ነገር ወይስ እኔ ማመን ያቃተኝ? ምክንያቱም በጣም ብዙ ጊዜ ስንጠብቀውና ስንጓጋለት የነበረው ቀን በድንገት ስለመጣ ማመን አቅቶን ነው። እንዴ! በመጨረሻ ማለት በቃ ስናፍቀው የነበረው ዳኒ ሸቃባው ተባሮለት በሚገርም ትህትና መጣ ማለት ነው። እውነት ነው ይሄ ነገር?
ይሰጠኛል ብዬ ተስፋ አደርጋለሁ። ያንን ባለማወቄ ብዙ ነገሮችን አጥፍቻለሁ፣ ብዙ ሰዎችን አስከፍቻለሁ። ለዛ ይቅርታ ማለትን ስለምፈልግ ነው ዛሬ ለይቅርታ ነው እዚህ የመጣሁትኝና audience ኦችን ተመልካቾቻችንን በሙሉ ለእስካሁን ለተፈጠሩት ነገሮች ላሳዘንኳችሁ ሰዎች በሙሉ በጣም ይቅርታ ማለት እፈልጋለሁ።
Wow.
እና አብርሽ በጣም ይቅርታ ለነበረኝ ነገር በእውነት በጣም ይቅርታ። እግዚአብሔር ምስክሬ ነው። ማርያምን ከምሬ ይቅርታ የጠየኳችሁ።
እኔ እዚህ ስመጣ በናፍቆት
አደረገው ማለት ነው። በመጨረሻም በስማም በስማም፣ ዛሬ ደግሞ ሌላ በቃ የሚገርም የሚገርም ምሽታችንን ሊያፈኩልን ነው ማለት ነው። በጣም ነው ደስ የሚለው ዳኒ። በቃ ይሄን ነበር ሁላችንም ልፋታችን፣ የምሬን ነው። በቃ ይሄኛውን ዳኒ ነው እኛ የፈለግነው። ግን
ተንገብግቤ ውስጤ መች ገመ
ያው ጥሩ ሀሳብ ሲኖር አንዳንድ ጊዜ ወደ እናንተ ብቅ ማድረግ ደስ ይለኛልና ለዛ ነው ይህንን ሀሳብ ይዤላችሁ የመጣሁት።
ወንድማችን።
እንግዲህ በመጨረሻም የሆነ ሰው እጅ ሰጥቷል። በቃ ያው ምንም አንልም። አንዳንድ ነገሮችን
በቃ እንዲህ ነው ሰው እጅ ሲሰጥ።
እሱ ምንድነው family ዎቻችን፣ ዳኒ ይቅርታ መጠየቅ ይፈልጋል እኛን ማለት ነውና የምር ስነግራችሁ የሌለ ደስ ብሎኛል። ይህንን ልብ በማግኘቱና በመመለሱ ራሱ በጣም ደስ ብሎኛል እና ከሱ የምር ከሱ ነው ወይንስ ከሌላ ሰው ነው እስከምል ድረስ እና በመጨረሻም ግን ነገሮች ሁሉ ትቶት ነው መሰለኝ ይቅርታ መጠየቅ ፈልጋለሁ እናንተን ብለዋል እና በእኔም ቀጥታ አልነበረም፣ በብዙ ሰዎች በኩል ነው ይህንን ነገር ያደረገው።
እኛ ራሱ ግራ የገባን እሱ አይደል?
ብዙ ሰዎች ናቸው የነገሩኝ። እንደነገርኳቸው የኔ ምርጥ የቅርብ ጓደኞቼ ዳኒ ይቅርታ ሊጠይቅ ይፈልጋል ምናምን ምናምን እያለ ብዙ ሰው ነገረኝ፣ እኔንም ሩታዬንም። እና በዚህ መልኩ ልቡም ስለተሸነፈ እውነት ለመናገር በጣም ደስ ብሎኛል። ከዛሬ የተደረጉት ነገሮች በሙሉ ያው ይቅርታ ማያስጠይቅ ሊሆን ይችላል፣ ግን ደግሞ ያው ክፉን በክፉ አይደለም የምንመልሰው፣ ነግሬያችኋለሁ። መጀመሪያም ክፉን በመልካም ማሸነፍን በደንብ ማወቅ አለብንና
በስመ አብ የሚገርም ነው። በቃ በነገራችን ላይ ያ ይቅር የማይባል ጥፋት የለም፣ ግን ይቅር ብለን የማንቀጥላቸው ሰዎች ሊኖሩ ይችላሉ። ምክንያቱም ከአንዳንድ ጊዜ አይታወቅም ምን ሊፈጠር እንደሚችልና ትልቅ የልብ ስብራት ወይም ጠባሳ የጣሉብን ሰዎች ጋር አብሮ መቀጠሉ እኔ እንደ ሰውኛ ሊከብድ ይችላል። ግን ይቅር የማይባል ነገር የለም። አንተም ደግሞ ከዚህ በፊት ደጋግመህ ብዙ ይቅርታዎችን አሳይተህናል። ያው ብዙ ነገር ተምረናል ካንተም፣ ግን ደስ ብሎናል ብቻ።
ከዚህም በኋላ ላሉት ነገሮች በህይወቴ ለሚመጡብኝ ፈተናዎች በሙሉ ሰውን በፍቅር ማሸነፍ፣ በመልካምነት ማሸነፍ እንጂ በክፋት ማሸነፍን አልፈልግም። ያ ስለሆነ እንግዲህ ይህንን ነገር ስሰማ okay ነው ያልኩት። ምናልባት የምትናደዱብኝ ሰዎች ልትኖሩ ትችላላችሁ። ይህንን ነገር ለእናንተ sorry ማለት ፈልጋለሁኝ።
ኧረ ማንም ይናደድ የለም።
ያው የሰው ልጅ አይቀየርም ማለት አንችልም። ሰው ሆኖ የማይቀየር የለም እና ይህ ልጅ እኛ ላይ ብዙ ነገሮችን አድርጎብናል። ግን ደግሞ ያው ፈጣሪ በጥበቡና በቸርነቱ ጠብቆን ነው ለዚህ መድረስ የቻልነው ማለት ነው። እና ክርስቶስም በመስቀል ሰቅለውት ያ ሁሉ አሰቃይተውት አምላክ ሆኖ ሳለ ግን ደግሞ ለሰው ልጆችም ምን አስተማረ? ይቅርታ ነው።
ያ በክርስትና አንድ ሰው ስንት ጊዜ ቢበድል ስንት ጊዜ ይቅር ትለዋለህ ብንባል 7 ጊዜ 70 እድሜ ልካችንን ይቅርታ እንለዋለን። ግን መጠንቀቅ አለብን። ምክንያቱም አንዳንዴ ፈጣን ይቅርታዎችን መጠንቀቅ አለብን። የምሬን ነው የምላችሁ። ያ ሰው ለመጸጸት ጊዜ አይፈጅበትም። እያንዳንዱ የክፋት መንገዶች በየሰከንዱ የህሊና ቀውስ አለባቸው። ግን ደግሞ አንዳንድ ፈጣን ይቅርታዎችን ደግሞ የሆነ ጠንቀቅ ብለን እንቀበላለን። ያ ይቅርታ መቀበል ትልቅነት ነው። ከሚጠይቀው በላይ የሚቀበለው በጣም ትልቅ ልብ ያለው ሰው ነው። ያ የተጸጸተ ልብ ነው፣ ይሄኛው የተጎዳ ልብ ነው። ለዛ በይቅርታ በሚጠይቅ ሰውና ይቅርታ በሚቀበል ሰው መካከል ትልቅ ልዩነት አለ። ይቅርታን የሚቀበል ሰው በጣም ትልቅ ሰው ነው። በጣም የምሬን ነው የምላችሁ። አሪፍ የሚገርም ልብ ያለው ሰው ነው። ግን ዛሬ ደጋግመዋለሁ፣ ይህችን ግን የምትለውን ቃል መጠንቀቅ አይከፋም። ምክንያቱም ዳኒ ነው
አስተማረ። እሱም በምንድን ነው የሁሉ ነገር አድርገውበት አያውቁምና ይቅር በላቸው ነው ያለው። እና እኛ ፍቅርንና እንዲሁም ይቅርታን ከክርስቶስ መማር እንችላለንና ያንንም በማሰብ ልቤ ተሸንፏል ማለት ነው። ይቅርታውን ለመቀበል ቤተሰቦቼ ከዚህ በኋላ እንደ በፊት ውጅንብር ውስጥም ምን ውስጥም አንገባም። በእርግጠኝነት ይሄ የመጨረሻው ነው የሚሆነው። ይቅርታም አጠያየቁ ከብዙ ሰዎችም እንደሰማሁት ከሆነ ቃል ገብቶ ነው ይቅርታ ሊጠይቀን የፈለገው ማለት ነው። እና ግን ደግሞ እኔ እንጃ ሩታ በጣም አኩርፋለች። የምሬን ስነግራችሁ የምትመልሰው እሷ ነች እና ከእሷ ጋር እንዳትመጣ ነው ያልኩት። ብቻውን ይመጣል። እስኪ እንግዲህ የሩታንም ሀሳብ እንስማና ምን እንደምትል እናደርጋለን። ሩታዬ እድሜዋ ረጅም በፀጉሯ ታምራለች by the way እና እኔ ብዙም ዊግ ምናምን አልወድም፣ ግን ደግሞ እንደዚህ በፀጉሯ የምትሆንልኝ ለእኔ በቂ ነው። እሷነቷን ነው እንጂ ወደድኳት መቼም ፀጉሯን አይደለም። እና
ፀጉሬ ማን ነው? የራሴ እኮ ነው ትላለህ
እኮ ይሄ በቃ ተፈጥሮሽ ደስ ይላል።
አንተ እንዴት ነህ?
ደህና ነኝ እኔ ፍቅር። የመጣሁበትን ነገርና ካሜራ የደቀንኩበትን ነገር አልነገርኳትም ቤተሰቦቼ። ስለዚህ ሀሳቡን እነግርሻለሁ፣ ግን አልስማማ ማለት አይቻልም።
የሚያስማማ ከሆነ እስማማለሁ፣ የማያስማማ ከሆነ ደግሞ አልስማማም።
ዛሬ ለቁም ነገር ነው የጠራሁሽ። ከዚህ በፊት የተፈጠሩትን ነገሮች ዳግመኛ እንዳይፈጠሩ በይቅርታና በፍቅር ለመፍታት ነው። ዳኒ በብዙ ሰዎች መንገድ እኔና አንቺን ይቅርታ መጠየቅ ፈልጓል። ከዛ ያው ከአንድ ሁለት ሶስት ሰው ካረጋገጥኩኝ በኋላ የመጣሁት እና ይቅርታውን ብንቀበለው ምን ይመስልሻል?
አፈቃሪ ቅር ብሏታል።
በጣም ጥሩ ሀሳብ ነው። በጣም ቆንጆ ሀሳብ ነው። የተቀደሰ ሀሳብ ነው። ግን ምን ያደርጋል እኔ አልስማማበት። በሚገርም ሁኔታ
እንዴ ሩታ፣ እኔ እኮ እስማማለሁ ብለሽኛል።
ለእኔ ደግሞ የሚያስማማ መስሎ ስላልታየኝ አልስማማም። እንዴ ምን ማለት ነው ሲጀመር?
የምር እውነቴ ነው ሩታዬ፣ አንድ ነገር ልንገርሽ እኮ አንድ ነገር ልንገርሽ፣ አዳምጪኛ። አሁን እንደዚህ መሆኑ አይሰለችም? ከሰው ጋር መጋጨት፣ መጣላት፣ ሁልጊዜ የሆነ ነገር መፍጠር አይሰለችም?
ልክ ነህ፣ ይሰለቻል። ግን ደግሞ አንዳንዴ በብልሃት ነገሮችን ማየት ልመድበት። ይሄ ልጅ ዛሬ ላይ እንደዚህ ያለ አይደለ፣ ነገ ሌላ ነገር ሊፈጠር እንደማይችል በምን እርግጠኛ ነህ?
ያ በነገራችን ላይ እያሰብኩ የነበረውን ነገር ነው የተናገረችው። አንዳንድ ሰዎች የሚያደርሱብን በደል ያው ምንም የማያመጡ አይነት ሰዎች አሉ። አንዳንድ ሰው ደግሞ በሚደጋግሙት በደል ውስጣችን ላይ ፍርሃት ይዘራብናል እና ከይቅርታው ጀርባ ዳግም ይቅርታ እየጠየቀን የይቅርታው ድምፅ ሳይሆን የሚሰማን ከዚህ ይቅርታ በኋላ ዳግም ተመልሶ ወደ ህይወቴ እንዴት አይመጣም? ምክንያቱም ለሩታ የህይወቷ ስጋት ስለነበረ፣ የሆነ ሰሞን ላይ አዋርድሻለሁ እንዲያረግሻለሁ የሚል ስጋት ስለነበረባት፣ ሴትም ስለሆነች በጣም በቃ ምን ልበላችሁ ሲያደርግ የነበረውን ነገር ታውቁታላችሁ። እና ለዛ ነው እሷ እንደዚህ የምትለው። እኔም እያሰብኩ ስለነበረ ይህንን ጉዳይ የዳኒ ይቅርታ መጠየቅ የሚበረታታና የሚደገፍ ጉዳይ ሆኖ ሳለ ግን መጠንቀቋ አይከፋም። እሷ ስጋት የለቀቀባት ያንን ነው። ምክንያቱም ከዚህ በኋላ በቃ ምናምን ብሎ ትቻለሁ፣ ከዚህ ነገር ውስጥ ወጥቻለሁ ምናምን ብሎ ድጋሚ ወደዚህ ነገር ውስጥ ተመልሶ ስለመጣ አሁንም ይቅርታ ጠይቆ ነገ ድጋሚ ላይመጣበት የሚችልበት ምክንያት ምን አይነት ነው የሚል ነው። እሱን እግዚአብሔር ነው የሚያውቀው። ግን እኛ ይቅርታውን ተቀብለን ያለን አማራጭ ምንድን ነው? ለህይወታችን ስጋት ከሆነ ሰው መራቅ ነው። በነገራችን ላይ በህጉ መሰረት ብንሄድ ማለት ነው አንድ ሰው እያስቸገረን ከሆነ፣ ለህይወታችን ስጋት ከሆነ በ100 ሜትር ርቀት እንዲርቀን ማድረግ እንችላለን። በቃ ከኛ 100 ሜትር ርቆ እንዲንቀሳቀስ፣ እኛ ያለንበት አካባቢ ላይ 100 ሜትር ድረስ ርቆ እንዲንቀሳቀስ ማድረግ እንችላለን በህጉ መሰረት። ብቻ አናሟርትም ነገ ምን ይፈጠራል የሚል ነገር ሆኖ ብቻ እኛ ሰላም እንዲሆን ነው የምንፈልገው።
ምን አይነት መተማመኛ አለክ?
ያ
የመጨረሻ በቃ እንሞክር።
ለምንድን ነው ህይወታችን ውስጥ ገብቶ እንዲበጠበጥ እድል ምንሰጠው? ለምን ፈቅድለታለን?
እኮ አሁን እኮ ከዚህ በኋላ ለምን አንፈቅድለትም እኮ ከዚህ በኋላ
ልንፈቅድለት እኮ ነው አይደል እንዴ? ፈቀድክለት
ይቅርታ መጠየቅ እንደዚህ ነው።
እኔ አልፈልግም። በቃ እዛው አይድረሱብን፣ አንደርስባቸውም። ሲጀመር እኛ ሳንደርስባቸው ነው አይደል እየበጠበጡ ያሉት።
እኮ እየደረሱ ያሉ። ስለዚህ በቃ አሁን ግን ከዚህ በኋላ ሰላም ይውረድና በሰላም ነገሮችን እንፍታ ነው ሩታዬ።
እኔ አልፈልግም።
የምሬን ነው።
እኔ ያላመንኩበትን ነገር ታደርጋለህ?
አላደርግም።
መጀመሪያ ሁለታችንን መስማማት አለብን አይደል?
እኮ አዎ።
ስለዚህ በቃ እኔ ደግሞ አላመንኩበትም፣ አልፈልግም።
ለምን? ምን ችግር አለው?
አልፈልግም።
ምን ችግር አለው?
ሲጀመር እኔ ሁለቱንም አይናቸውን ማየት አልፈልግም። አይደለም እርቅ ፈጥሮ ሌላ ሌላ ነገር ልናረቅ
አሁን እኔ ጽጌን እንዳታመጣት ብየዋለሁኝ። ጽጌን እንዳታመጣት ብየዋለሁኝ።
እንደገና ደግሞ አሁን ሲያወሩክ እሺ ብለህ ተቀብለክ ይምጡ ምናምን ትላለህ እንዴ?
እኔ ይምጡ አላልኩም።
በቃ ቃል ተገባብተናል አይደለ? አንተም እኔም
እኔ በጣም የሚገርመኝ ማለት ነው የአብርሽ የዋህነት፣ በቃ ምንም አያንገራግርም። የሆነ ሰው ተጸጽቻለሁ ይቅር በለኝ ምናምን ካለው በቃ ይቅር ለማለት ልቡ ወዲያው ክፍት ነው እና ምን አይነት ልብ እንደሆነ በጣም ነው የሚገርመኝ። በቃ ምንም እንትን ሲደረግበት የነበረውን ነገር ለመርሳት ሰከንድ አይፈጅበትም። በቃ ሰላም ነው የሚፈልገው ማለት የተረዳሁት ያንን ነው። ከማንም ጋር በ peace ና በሰላም ነው መለያየትም ካለበት የሚለያየው፣ መኖርም ካለበት መኖር የሚፈልገው እና እኛም እንደዛ ነው መሆን ያለብን። ምክንያቱም መቼ እንደምንሞት የማናቅ ሰዎች ነን። በነጋችን እርግጠኛ ያልሆነን ሰዎች ነን። ሁል ጊዜ ዛሬን ነው መኖር ያለብን። ዛሬን ደግሞ ስንኖር ሁል ጊዜ ደስ በሚል ፍቅርና ሰላም ነው ከሰዎች ጋር ማለፍ ያለብን። ከቀረ ይቀራል፣ ከሆነ ይሆናል። በቃ ምንም ነገር ምንም የምንጨናነቅበትና ከሰው ጋር ለምንጋባበት ህይወት በህይወታችን ውስጥ እንዳይኖር ነው መጣር ያለብን።
ነገ ይሄ ነገር እንደማይደገም ምን አይነት መተማመኛ አለ?
እኮ በእሷ አይተናል አይደለ?
እሱን እግዚአብሔር ነው የሚያውቀው። በቃ እኛ ብቻ ሰላም ሁኑልን።
በዳኒ ሞክር በቃ በእሷ ችግር የለውም። በእሷ ችግር የለውም አልኩሽ። በቃ በእሷ አይተናታል፣ ልጅቷን አውቀናታል።
ያው ናቸው ለእኔ ሁለቱም ያው ናቸው፣ ተመሳሳይ ናቸው። በቃ
ሩታሽ በይኝ በእናትሽ በቃ ነገር እንፍታና ሰላም እናውርድ።
እንጃ እኔ አላውቅም።
እኔ ስለሰለቸኝ ነው ከሰው ጋር መደባደብ።
ምን እኔ ፈልጌው ነው እንዴ እንደዛ መሆኑ?
እኮ በቃ ተይው በቃ እናቁም።
ፈልጌው እኮ አይደለም፣ ግን በቃ ስለደረሰችብኝ፣ ስለደረሱብኝ፣ ስለነኩኝ እንጂ እኔ ፈልጌው ነው እንዴ?
እሺ የመጨረሻ እንሞክር በቃ።
ምን ታርግ ሩታዬ? እሺ እኮ ምንም እኮ እንዴ ይሄንን ሰውዬ እንዴት እንደምትፈራው ታውቃላችሁ
አይደለም ሲጀመር አንተ እየነገርከኝ ያለው አይደለ?
እኮ ያወራነው እኮ ከእሱ ጋር ዛሬ ነው፣ ግን እኔ የነገሩኝ ልጆች ዛሬ አይደለም።
በቃ እሱንም ማወቅ ነበረብኝ። ካልሆነም ግን በቃ it's okay ይምጣ፣ ችግር የለውም።
እሺ ሀሳቡን እስኪ እንስማ ቀድመን የሚለውን ነገር ማለት ነው።
ቢገለብጥ ያው ራሱ እባብ ነው።
ልጆቻችን እንግዲህ እሱም መጥቷል። በቃ ነገሮችን በሰላም
እሺ ይኸው በቃ ይኸው በቃ እሺ አልኳ እንዴ።
እኮ በቃ ራሱ የእውነት ነው ደክሞኛል። ሩታዬ
እኔ ይመችኛል ብቻ።
ብሎኛል። ደህና ነህ? ሰላም ነው?
ሰላም፣ እንዴት ነሽ?
ቦታ ቀየረች። ይህ ሰውዬ ምንም አይታመንም፣ ጌታን ምንም አይታመንም። እንዴት አትቀይር? አየር ላይ ነው ቦታ የቀየረችው።
ለማንኛውም ዳኒ ያው ያሉት ነገሮች አስረድቻታለሁ። በቃ መናገር የምትፈልገውን ነገር ተናገርና ለ audience ያው ተፈቅዶላል ዛሬ ማውራት የምትፈልገውን ነገር በሙሉ ለማውራት ማለት ነው። እና ማይኩን ይዛ አውራ።
እሺ አመሰግናለሁ። መጀመሪያ አብርሽ ይህን ነገር ስል ፈቃደኛ ሆነ ነገሮችን ለመተው ስላሰብክ ምናምን በጣም አመሰግናለሁ brother፣ thank you። ምንድነው ያው ያለን ግጭት በጣም ረጅም ጊዜ በብዙ ነገሮች አለመግባባት ላይ ነው ያለ ነው እና ይሄ አለመግባባት እስከ መቼ ነው የሚዘልቀው ብዬ ሳስበው ከዚህ በላይ መሄድም አለብን ብዬ አላስብም።
አብርሽ ቆይ ለምንድን ነው አንገቱ የሚደፋው? ሁል ጊዜ ሰው ሲያወራ የሆነ ነገር
ምክንያቱም ይሄ በቂ ነው። እስካሁን የተጋጨናቸው ነገሮች ትልቅ ልጆች ነንና ማስተዋል ስለምንችል ለምን ነገሮችን ፈተን ሰላማዊ ሰዎች አንሆንም? ለምን ሁሌ እንጋጫለን የሚለው ሀሳብ ሳስብ ይቅርታ መጠየቅ ትልቅነት ነውና ነገሩ ለምን አይበርድም የሚለውን ነገር ነው ያሰብኩትኝ። ይቅርታ ለመጠየቅ መጥቻለሁ። ጽጌም እየመጣች ነው።
በለው።
እኔ አንተን ብቻ ነበር እኮ የጠራው ዳኒ።
አይደለም፣ እኔ ብቻ አይደለም እኮ የተጋጨን ያለ ነው አይደል? አራታችንም ነን ይህ ጉዳይ የሚመለከት።
No፣ ጽጌ ታውቃታለህ አይደለ? በባህሪዋ በቃ ለምን ጠራት ዳኒ? መጥራት አልነበረብህም።
ትምጣ እስኪ ተጸጽታ ከሆነ።
ከእናንተ ጋር ሰላም መሆን አልችልም። ጽጌን ጥያት so ጽጌን መታ ከእናንተ እኩል ከእኔ እኩል
ምን አስፈለገው? አንተ እኮ በቃ እኔም ነኝ እመጣለሁ ያልከኝ አይደለ?
Of course፣ ግን አብርሽን መሰለህ አሁን ከአንተ ጋር ሰላም ሆኜ ከሩታ ጋር ጸብ አልሆንም አይደለ? ሰላም ከሆንኩኝ ከሁለታችሁም ጋር ሰላም ወይ ደግሞ ሰላም የማንሆን ከሆነ ተራርቀን እንቀራለን እንጂ ከአንተ ጋር
የሆነ በቃ አናፍቃችሁም? በቃ እነዚህ አራት ልጆች ሰላም ሆነው የሆነ ነገሮች በርደው ኡፍ በቃ ጭቅጭቅ ምናምን የማይኖርበት፣ እንደ ከዚህ በፊቱ የማይሆን ነገር ውስጥ እንዳይገቡ እርፍ የምንልበት፣ በቃ ሩታና አብርሽን ስናስብ የሆነ ፍቅር ፍቅር እንዲሸተን፣ የሆነ በቃ ከሰሩም አብረው አንድ ላይ የሆነ ደስ የሚል ፍቅር ፍቅር የሚሸት ነገር ሰርተው አብረው እንዲመጡ የምሬ ነው። በቃ የናፈቀኛ ነው። ለዛም ነው ቶሎ እንዲታረቁ የፈለግኩት።
ከእሷ ጋር መጣላት ወይ ከእሷ ጋር ታርቂ ከአንተ ጋር መጣላቱ ልክ አይደለም።
ልክ ነው እያልኩኝ ሳይሆን የእሷን ባህሪ ታውቃለህ አይደል? በቃ ነገሮችን የእሷ ማገናዘብ አይችልም።
አዎ፣ ግን
ስለዚህ አንተ ታገናዘባለህ ብዬ ስላሰብኩ ነው። በቃ ከአንተ ጋር
ግዴታ አለብኝ ማሰቡ መታ እንደሆነ እንጂ ሀሳቡ ይሄ እንደነበር አልነገርኳትም። ግን በቃ ልናገኛቸው ነው፣ ማውራት ያለብን ነገር አስቸኳይ።
ዳኒ፣ የእሷን ልብ አታውቀውም። አሁን እሷ ምን እንደምታስብ አይደለም።
አዎ፣ ግን እንጂ እርቅን የሚጠላ አለ ብዬ አላስብም። ማለት ተፈጥሯል በእናንተ መሀል፣ በእኔና ሩታ መሀል፣ ያው ከሩታ ጋር በነበረኝ ነገሮች ነው ይሄ ነገር የተፈጠረው። ምንድነው ዋናው ነገር የሰው ልጅ ደስታ ከሚሰጠው ሰው ጋር መሆን አለበት ብዬ አስባለሁ። ብዙ ነገሮችን ደስተኛ አይደለችም ብዬ ስላመንኩኝ ብዙ ነገሮችን ሞክሬያለሁ። ነገር ግን የሩታ ደስታ ያለው አብርሽ ጋር ነው።
ምን እንደሚያሳዝነኝ ታውቃላችሁ? ዳኒ በምን አይነት መንገድ እንዳስበው አላቅምና ደስተኛ አይደለችም ባለቤቷ፣ ደስተኛ ነኝ የሆነ ደስተኛ አይደለሁም፣ እንዴት ላርግ፣ ይህንን ደስታ እንዴት ልመልስ ከባሌ ጋር ብላ አውርተው ቢሆን ኖሮ ምናምን በቃ ይህንን ደስታ እኔ ልስጣት፣ ከዚህ ሰው ጋር ደስተኛ መሆን አትችልም ብሎ ነው የመጣው እንላለን። ግን ደስተኛ በነበረችበት ህይወት ላይ ነው መጥቶ ደስተኛ አይደለሽም፣ ደስተኛ አይደለሽም ማለት የውስጥን የሚያውቅ አምላክ ብቻ ነው። ያለችበትን ሁኔታ የምታውቀው እሷ ናት። ያለችበት ሁኔታ ደግሞ በጣም ደስ የሚል፣ በቃ ምን ልበላችሁ፣ በጣም ምቾት ላይ እንደሆነች ደጋግማ ነግረዋለች። ግን ያው አንዳንድ ጊዜ የፈለግነውን ነገር ለማሳካት ብለን የምንሄድበት መንገድ በጣም ዋጋ ያስከፍለናል። ደስ የሚለው ብዙም ርቀት ሳይጓዙ ዛሬ ላይ በአጭሩ እንደዚህ ነገሮችን ለመቋጨት መድረሳቸው የሚበረታታ ነው። እንግዲህ መቼም ይቅርታ አትባባሉ አንልም።
So እኔ ጋር ደስታዋ ካልሆነ ከዚህ በላይ ምንም ማድረግ አልችልም እና ደስተኛ ሆና ማየትም ስለምፈልግ የምትፈልገውም ህይወት ደግሞ ይህንን ህይወት ነውና ከእሱ ጋር መኖር ነውና ከእሱ ጋር እንድትኖር ፈቅጄላታለሁ። ነፃ ሆና መኖር ትችላለች። ከዚህ በኋላ እንደዚህ አይነት ጉዳይ ድጋሚ እንደማንጋጭ ተስፋ አደርጋለሁኝ እና ምንድነው ሩታ ጥሩ ሰው ነች፣ ጥሩ ልጅ ነች እና ትናንት በነበረኝ ነገሮች ጥሩ ነገሮችን ስላሳለፍን ይህ ሁሉ ነገር የሞከርኩት፣ በዚህ ሁሉ ሙከራዎች ውስጥ ምን አለ አንድ አብርሽን
ግን አብርሽና አንተ ሩታና ዳኒ ምን እንዳሳለፉ ሳናውቅ አሁን ሆዳችንን ሊያሳምሙን አይደል? ከዚህ ቀደም ምን አይነት ግንኙነት እንደነበራቸው ምንም መረጃ ሳናይ እቺ ነገር ግን ቅር ብላናለች።
ሁለት ደግሞ ተመልካቾች በጣም ቅር እንደተሰኛችሁብኝ አይቻለሁኝ እና እሷንም በጣም ረብሻታለሁና ነገሮችን እየታገሰኝ እዚህ ጋር ደርሰናል። ከዚህ በኋላ ግን ፈጣሪ ያለው ይበልጣል። እኔ የምታስብልኝ የምትጨነቅልኝ፣ እኔም ደግሞ እንደዚሁ የምወዳትን ይሰጠኛል ብዬ ተስፋ አደርጋለሁ። ያንን
በዛ ድርጊትማ እንዳትፈራ።
ብዙ ነገሮችን አጥፍቻለሁ፣ ብዙ ሰዎችን አስከፍቻለሁ። ለዛ ይቅርታ ማለትን ስለምፈልግ ነው ዛሬ ለይቅርታ ነው እዚህ የመጣሁትኝና እውነት ለመናገር እኔ የምሬ ነበር ይቅርታ ያልኩት። ከምሬ ነው፣ ገባችሁ? ከምሬ ነው ያልኩት። ከምሬ ነው ስልሽ ከምሬ ስለሆነ ነው። እግዚአብሔር ምስክሬ ነው። ማርያምን ከምሬ ነው ይቅርታ የጠየኳችሁ።
ጽጌ አውቃ ቢሆን የተሻለ ነበር ነው። ለምን አንተ ስለጠራሃት ማለት ነው። እና ወይንም አብራችሁ ብትመጡ የተሻለ ነበር እና የእሷን ሀሳብ ስለማታውቅ ነው ይህንን ነገር ያለችው። አንተ ይቅርታ ልጠይቀን እንደመጣ ካላወቀችም አይደለ? ብታውቅ ምን እንደሚፈጠር ደግሞ የምናውቀው ነገር ስለሌለ ትምጣ ነው ያለችው። እሺ ሩታ፣ እንጂ ሌላ ነገር
ሌላ አሁን ወደኋላ ተመልሼ ወይ ሌላ ነገር እኮ አላልኩም። ምንም የምፈልገው ነገር የለም። Just ይቅርታ መባባልን ሰላም መሆንን ነው እንጂ ቅድም እንደተናገርኩት ነው። ድጋሚ እንደዚህ አይነት ረብሻም አይነሳም። ድጋሚ ፍቅር ጥያቄም everything ምንም ነገር አይፈጠርም።
በለው።
ተረጋጊ ጽጌ። ቆይ አንዴ ተረጋጊ።
መጣች እሳት።
እኮ መረጋጋት አለብሽ።
አልረጋጋም።
እሺ ተረጋጊ።
ለምን የጠራኸኝ?
እኮ ለምን
ለምን የጠራኸኝ? ንገረኝ። እነሱን ጠርተህ ለምን የጠራኸኝ?
ተረጋጊ ነው።
እሺ ምን? እሺ አቤት።
እኮ ተረጋጊ።
አልረጋጋም። ምን?
እሺ አንዴ እናውራ።
ምን?
ይቅርታ አንዴ እኔ ላውራት እሷን። በቃ የእስካሁኑ እኮ ይኸውልሽ የእስካሁኑ
ወይኔ አሁንም ይሄ ነገር አላበቃም።
የእስካሁኑ ነገር ያበቃል ነው የምልሽ።
ምን እንደሚያበቃው?
በቂ ነው።
ምን?
ከዚህ በኋላ ሰላም መሆን አለብን።
ከማን ጋር?
ይቅርታ ተጠያይቀን በሰላም ከእነሱ ጋር ይቅርታ ተጠያይቀ ይኸውልሽ ሁሉም ነገር አብቅቷል።
ከማን ጋር?
እኔ አሁን እዚህ ጋር ፍቅርም ምንም ምንም የምለው ነገር የለም። በቃ እሷም ሰላማዊ ህይወቷን ትኑር እተዋታለሁኝ። ግን
አይ በቃ አለቀ ብለን ነበር ሰው ለሰው። እሺ አሁን ደግሞ ምን ሊፈጠር ነው? አይ ጽጌ፣ አይ ጽጌ፣ አይ ጽጌ።
ሰላም እንድንሆን ብቻ ነው።
ከመጀመሪያው ደግሞ ዛሬ ደግሞ ስለ ሰላም ልትሰብክ መጣ።
ለምን ጽጌ?
አልረጋጋም።
ይኸውልሽ ከዚህ በላይ ይበቃናል። በቃ ሰላም እንሁን እኮ ነው ያልኩት። ክፋት እኮ አይደለም። ሰላም መሆን ምንድን ነው ችግሩ?
እኔ ከእነሱ ጋር ከመቱኝና ከደበደቡኝ በኋላ ሰላም እንደሆነ ነው
እንዴ? ከኔ ጋር ሰላም አልነበሩም? ከኔ ጋር ተጣሉ፣ ከኔ ጋር ተደባደቡ። ምንም አዲስ ነገር የለም እኮ። አንቺ ጋር
ተሰብስባችሁ ጠርታችሁ መሆን ራሱ ለምን አልችልም። ከቻልክ እንደውም ማለት ነው ትናንትና የደበደቡኝ መመለስ ስለምፈልግ በጥፊ
በነገራችን ላይ ጽጌ ለጽጌ ነግሯት ነበር መምጣት የነበረበት። በቃ እዛ ተስማምተው፣ ምክንያቱም case ኡ የሁለቱም አይደለ፣ እዛ ተነጋግረው ቢመጡ ነገሮቹ ይቀሉ ነበረ። ያው ዳኒ በጸጸት mood ውስጥ ስለሆነ በቃ ነገሮችን መፍታት ስለፈለገ ይመስለኛል ሳይነግራት የመጣው። ምክንያቱም በእሱ የተነሳ ነው እሷም የተነካካቸው። ስለዚህ ምንም መሀል ቤት የሚያስቀራት ነገር አይኖርም። ሁለቱም peace ቢሆኑ አሪፍ ነበር። ያው ብቻ እስኪ የሚፈጠረው እናየዋለን። እንግዲህ ተገላገልም ብለን ነበር።
ጊዜ ባጋጫት ደስ ይለኛል።
በለው።
ስሚኝ አዳምጪ። አሁን ከጸብ ምንም ትርፍ የለንም።
እሺ፣ ምን
So ሰላም እንሁን ነው የምልሽ። አዳምጪ። እኔ አሁን እንደ ድሮ መጥቼ ሩታ ካብርሽ ጋር ምናምን የሚባል ጸብ እራሱ አልፈልግም።
አይ ጽጌ።
ከእነሱም ሰላማዊ ህይወቷን ትኑር መኖር ከምትፈልገው ጋር እኛም የራሳችን ሰላም እንሁን።
ምን ተገኘ?
በቃ።
ምን ተገኘ ደግሞ?
ሰለቸዋ ልጁ እንዴ።
ሰላም እንሁን ማለት እኮ ምን ተገኘ ያስብልም።
ሰላም እንሁን አልሆንም እኔ።
አታረቂ።
አዎ መልሴ መስማት የምትፈልግ ከሆነ እኔ ሰላም አልሆንም ከነሱ ጋር።
እኔ እዚህ ስመጣ በናፍቆት ትዝታ ተንገብግቤ።
እኔ እዚህ ስመጣ በናፍቆት ትዝታ ተንገብግቤ ይላል። የምን አባቱ ትዝታ ነው? ቆይ የሰውዬ ቆይ ምን አድርጉ ነው የሚለን እንደ? ይቅርታ ወይ ዘፈን ወይ መዝሙር ነው እንጂ እዚህ ጋር መክፈት ያለብን ምንድን ነው? እዚህ አንተ እዚህ ተንገብግቤ የመጣው ነገሮች አልቁ ብለን ደስ ብሎን አሽኮለሌ ብለን እንደገና ሌላ ምዕራፍ። የምርም ሰው ለሰው የምሬን ነው የምላችሁ። በቃ አይ ይሁን እስኪ ብቻ ምን እንደሚፈጠር አናቅም። ደግሞ ነገ ነገሮች እንደውም አሁን የባሰ እየከረሩ ሊመጡ ነው ማለት ነው። ተከላገልን ብለን አስራ ምናምን ደቂቃ ሙሉ ተመስጠን ሰምተን ሰምተን እንደገና ሌላ ትኩሳት። አይሳት አይ ጽጌ፣ አይ ጽጌ እናትሽ ወለደችሽ። ምንድን ነው እሺ የሚባለው አሁን ከዚህ በኋላ? በቃ ከዚህ በኋላ ከዳኒ ሮያል ወደ ዳኒ ግሬስ family ተቀላቅያለሁ ብለህ ሌላ እሳት ልቀቅባት በቃ ልጅቷን። እስኪ ነገ ደግሞ ምን ይዞብን እንደሚመጡ በጉጉት ነው የምንጠብቃችሁ። ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ ሁኑ። ቴሌግራም ቻናል ተቀላቀሉ። Page ም group ም ከፍተናል። ብዙ ሰዎች እርስ በርስ subscribe እየተደራረጉ ነው። ቻናላቸው እያደገ ነው። Comment ላይ የቴሌግራም page ንም group ንም አስቀምጥላችኋለሁ። እሱን follow እያደረጋችሁ ዩቱባችሁን ማሳደግ ትችላላችሁ። በጣም ነው መወዳችሁ። ሰላም ሁኑልኝ።